በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ በዓለም ዙሪያ የምትገኙ የማይቶት ሚዲያ ተከታታዮች እንደምን ከረማችሁ? ልዑለ ባሕርይ እግዚአብሔር አምላካችን ስሙ ዛሬም ዘወትርም የተመሰገነ ይሁን። የእናቱ የእናታችን የቅድስተ ቅዱሳን የድንግል ማርያም የቅዱሳን ባለሟል አገልጋዮቹ ሁሉ ስም በሁላችንም አንደበት የከበረ የተመሰገነ ይሁን። እንደ እግዚአብሔር አምላካችን ቅዱስ ፈቃድ የምንማማርበት የትምህርታችን ርዕስ ዓይነ ኩሉ ነፍስ ይሴፎ ኪያከ፣ የሁሉ ዓይን አንተን ተስፋ ያደርጋል የሚል ይሆናል። መዝሙር 144 ከቁጥር 15 ላይ የምናገኘው የእግዚአብሔር ቃል ነው። ይህንን ቃል የተናገረው መዝሙረኛው ዳዊት ነው። ቃሉን የተናገረው በመዝሙር ነው። ከ150ው መዝሙራት መካከል አንዱ ነው። በዚህ መዝሙር ላይ እግዚአብሔር ኃያል መሆኑን፣ ከሃሊ መሆኑን፣ እግዚአብሔር ቸር ጠባቂ፣ እግዚአብሔር መጋቢ፣ የፍጥረቱን ሕልውና ጠባቂ መሆኑን ዘምሯል። ይሄ ያለንበት ወቅት ዘመነ ክረምት ይባላል። ወርሃ ክረምት ነው። ወርሃ ክረምት ሰባት ክፍሎች አሉት። አሁን የያዝነው የክረምት ክፍል ዘመነ አዕዋፍ ተብሎ ይጠራል። እግዚአብሔር አዕዋፍን እንደሚመግባቸው እንደሚጠብቃቸው የሚነገርበት፣ የሚዘመርበት፣ የሚሰበክበት ነው። በአዕዋፍ ጥበቃ አንጻር ደግሞ እግዚአብሔር በአርአያውና በአምሳሉ ለፈጠረው ለሰው ልጅ ያለው ቸርነት፣ መግቦቱ፣ ጠባቂነቱን እንድንገነዘብ ነው። ዓይነ ኩሉ ነፍስ ይሴፎ ኪያከ፣ የሁሉ ዓይን አንተን ተስፋ ያደርጋል። አንተ ትሁቦሙ ሲሳዮሙ በጊዜሁ፣ የሁሉ ዓይን አንተን ተስፋ ያደርጋል። አንተም ምግባቸውን በየጊዜው ትሰጣቸዋለህ። ትሰፍሕ የማነከ፣ ቀኝህን ትዘረጋለህ፣ እጅህን ትከፍታለህ። ሰፊውን እጅህን፣ ኃያሉን እጅህን፣ ጠንካራውን ክንድህን ትዘረጋለህ። ሁሉንም ሕይወት ያለውንም ሁሉ እንደየስርዓቱ ትመግባለህ በማለት ነው የዘመረው መዝሙረኛው ዳዊት። መጋቢ ጠባቂ እግዚአብሔር ነው። እግዚአብሔር ሰራኤ መጋቢ ይባላል። ሰራኤነቱ መጋቢነቱ ለስነ ፍጥረቱ ነው። ስነ ፍጥረቱ ለሕልውናው የሚያስፈልገውን እንዳይጓደል የሚያደርግ እሱ ነው። ሕገ ተፈጥሮም ተጠብቆ እንዲኖር የሚያደርግ እርሱ እግዚአብሔር ነው። መዝሙረኛው ዳዊት ይህንኑ ሰራኤ መጋቢነቱን ዘመረ። በመረዳት ልበ አምላክ ያሰኘውም ይሄ ነው። የእግዚአብሔርን አውቆ መዘመሩ፣ አውቆ ማድረጉ፣ አውቆ መኖሩ፣ እንደ እግዚአብሔር እንደ ሕጉ መኖሩ፣ የዋህነቱ፣ ደግነቱ፣ ርኅሩህነቱ ዳዊት ጠላቶቹን እግዚአብሔር በእጁ ላይ ጥሎለት ጠላቶቹን አልተበቀለም፣ ርኅሩህ ነበርና። መዝሙረኛው ዳዊት ልበ አምላክ መባሉ የእግዚአብሔርን ፈቃድ ተረድቶ የእግዚአብሔር ፈቃድ የሆነውን ሕግና ስርዓት በ150 መዝሙራት መዘመሩ ነው። የሁሉ ዓይን አንተን ተስፋ ያደርጋል አለ። በአርአያው በአምሳሉ ከተፈጠረው ከሰው ልጅ ጀምሮ እኛ የምንንቃቸው እስከ ጥቃቅኑ ትንኞች ከዚያም የረቀቁት ስነ ፍጥረታት ሁሉ ያለ እግዚአብሔር መግቦት ሕያው ሆኖ የሚኖር ያለ እግዚአብሔር ጥበቃ መኖር የሚችል የለም። ስለዚህ የሁሉ ዓይን አንተን ተስፋ ያደርጋል። ሌላው ቀርቶ የእግዚአብሔር ልጆች ምድር እንኳ እግዚአብሔርን ተስፋ አድርጋ ነው የምትኖረው። በሱ መግቦት ነው። አለበለዚያ ትደርቃለች። በዝናብ የሚያረሰርሳት፣ ልምላሜ የሚያለብሳት፣ በስነ ጽጌያት የሚያሽቆጠቁጣት እግዚአብሔር ነው። አለበለዚያ ትራባለች፣ ትጠማለች። ምድር ከተጠማች ፍጡራን ይጠማሉ። ምድር ከተራበች ፍጥረታት የሰው ልጅ ሁሉ ሳይቀር ይራባል፣ ይጠማል። ስለዚህ የሁሉ ነፍስ አንተን ተስፋ ያደርጋላል። አንተም ምግባቸውን በየጊዜው ትሰጣቸዋለህ፣ በሚፈልጉ ጊዜ በሚያስፈልጋቸው። እግዚአብሔር ይሄንን ዓለም የሚመግበው በዝናብ አብቅሎ በፀሐይ አብስሎ ነው። ይሄን መግቦቱን ተመልከቱ። ምንድን ነው ያለው? አንተ በየጊዜው በአስፈላጊ ጊዜ ምግባቸውን ትሰጣቸዋለህ። ለፍጡራኑ ፀሐይ በሚያስፈልግበት ጊዜ በመግቦቱ ፀሐይን ይመግባል፣ ሙቀት ይለግሳል። ዝናብ በሚያስፈልግበት ጊዜ ደግሞ ዝናቡን ያዘንባል፣ በዝናብ ያረሰርሳል። ለዘር፣ ለመከር፣ ለቡቃያ፣ ለእርሻ፣ ለአህዶ እንዲሁም ለአጨዳ እግዚአብሔር ጊዜ ሰጥቶ በየጊዜው ይመግባል። አይ አንተም እጅህን ትዘረጋለህ፣ ነፍስ ያለው ሁሉ ይጠግባል፣ ባንተ ይረካል፣ ይደሰታል። የምድር አራዊት፣ የሰማይ አዕዋፍ፣ ሰዎች፣ ጥቃቅንና ኃያላኑ፣ ግዙፋኑና ረቂቃኑ ባንተ መግቦት ይረካሉ፣ ይጠግባሉ፣ ይደሰታሉ፣ ሕያዋን ሆነው ይኖራሉ። ስለዚህ በየጊዜው ትመግባቸዋል። ይሄ ወርሃ ክረምት አሁን ያለንበት የአዕዋፍ ዘመን፣ ዘመነ አዕዋፍ መባሉን ቅድም በመግቢያችን ላይ አይተናል። ለምን እንዲህ ተባለ ቢባል የቁራ ልጆችን እግዚአብሔር እንዴት እንደሚመግባቸው አባቶቻችን የሚያስተምሩበት ጊዜ ነው። እጉለቋ ይባላል። ቁራ ጥቁር ናት። ቁራው ሲፈለፈል ፍም እሳት ስለሚመስል ጫጩቱ እናትም አባትም ይሸሻሉ፣ ፈርቶ ደንግጦ ይሸሻሉ። አሁን መጋቢ የለውም ያጫጩት። አሁን ጠባቂ የለውም ያጫጩት። ጭልፊት ጭሉሌ መጥቶ ሊበላው ሊተናኮለው ይችላል። ረሃብም ይገለዋል። ገና መፈልፈሉ ነው። በእንቁላል ውስጥ ያለ እግዚአብሔር በኪነ ጥበቡ ይመግበው ነበር። አሁን ግን ከእንቁላል ቅርፊት ውስጥ ወጥቷል። ምግብ የለም። እናትም ሸሽታለች፣ አባትም ሸሽቷል ፈርቶ። ወላጅ ይጥላል፣ እናት ትጥላለች በመከራ ጊዜ፣ አባት ይጥላል በመከራ በችግር ጊዜ። የማይጥል የማይተው እግዚአብሔር ነው። በመከራም በደስታም በችግርም በምቾትም የማይተው የማይለይ እግዚአብሔር ነው። ሁልጊዜ የሚመግብ የሚጠብቅ። ስለሆነም እግዚአብሔር ያን ጫጩት ሌሎች እርሱን የሚመገቡ መጥቶ እንዳይበሉ በጥበቃ በኪነ ጥበቡ ጠብቆ ከቆዳው ከሰውነቱ ደግሞ እርጥበት እንዲወጣ አድርጎ እሱን በኪነ ጥበቡ አፉን እንዲከፍት ያደርግና ተዋሲ ያለ እሱ ምግብ የሚሆኑ መጥቶ አፉ ውስጥ እንዲገቡ ያደርጋል። እንዲህ አድርጎ ቆዳው እስከሚጠጉር ድረስ ላባ አውጥቶ ቁራን እስከሚመስል ድረስ እግዚአብሔር ይመግባል። ላባ አውጥቶ ከጠቆረ በኋላ ነው እናት መታ የምትታቀፈው። ቀዳሚ መጋቢ ግን እግዚአብሔር ነው። ለዚህ ነው እጉለቋ የተባለ የቁራ ልጆች ዘመን፣ ዘመነ አዕዋፍ የተባለው ለዚህ ነው። ለዚህ ነው መዝሙረኛውም ዳዊት ሲዘምር ዓይነ ኩሉ ነፍስ ይሴፎ ኪያከ፣ ያጫጩት ሰማይ ሰማይ እያየ አፉን እንደሚከፍት እግዚአብሔር እንደሚመግበው የሁሉ ዓይን አንተን ተስፋ ያደርጋል።
ምግባቸውን በየጊዜው ትሰጣቸዋለህ። አጥንት ለሚቆረጥም አጥንት፣ ስጋ ለሚነጭ ስጋ፣ ሳር ለሚግጥ ሳር፣ ዳቦ ለሚገምጥ ዳቦ የሚሰጥ እግዚአብሔር ነው። እሱ ነው በዝናብ ያበቀለ፣ እሱ ነው በፀሐይ ያበሰለ። እንዲህ አድርጎ እግዚአብሔር ይመግባል። እጅህን ትዘረጋለህ አለ፣ ክንድህን ትሰዳለህ አለ። ሕይወት ያለው ሁሉ ይጠግባል፣ ይደሰታል። የተወደዳችሁ የእግዚአብሔር ቤተሰቦች፣ እግዚአብሔር መጋቢ ነው። ለዚህ እኮ ነው በማቴዎስ ወንጌል ላይ ነጽሩ አዕዋፈ ሰማይ፣ የሰማይ ወፎችን ተመልከቱ ያለ። ጎተራ የላቸውም፣ አያከማቹም፣ እርሻ የላቸውም፣ አይዘሩም፣ አይቆፍሩም፣ አይኮተኩቱም፣ አያጭዱም። የሰማይ አባታችሁ ግን ይመግባቸዋል። እኛን እግዚአብሔር ከአዕዋፍ በበለጠ፣ ከረቂቃኑ በበለጠ፣ ከግዙፋኑ በበለጠ በአርአያውና በአምሳሉ የፈጠረን ይመግባል እግዚአብሔር። ይህ ወቅት፣ ይህ ዘመን የእግዚአብሔር መግቦት፣ የእግዚአብሔር ጥበቃ የሚነገርበት የሚዘመርበት ነው። ሁልጊዜ ጠብቆቱ፣ ሁልጊዜ መግቦቱ ይነገራል። ነገር ግን ይሄኛው ጎልቶ ሰፍቶ ቤተክርስቲያን በዝማሬዋ፣ በስብከቷ፣ በማህሌቷ ይህን የምታጎላበትና የምታመሰግንበት ነው። አዕዋፍን ስለሚመግብ፣ አራዊትን ስለሚመግብ፣ የዱር አራዊቶችን፣ ትንኞችን ስለሚመግብ ሰውን ብቻ አይደለም። ቤተ ክርስቲያን እግዚአብሔርን የምታመሰግነው እግዚአብሔር ዓለምን ስለሚጠብቅ ስለሚመግብ እንጂ ሰውን ስለሚጠብቅና ስለሚመግብ ብቻ አይደለም። እግዚአብሔር የዓለሙ ፈጣሪ ነው። የዓለሙ መጋቢ ነው። የዓለሙ ጠባቂ ነው። ዓለምን የሚመግብ እግዚአብሔር ሰውም ከዓለም አንዱ ነውና በአርአያው በአምሳሉ የፈጠረውን ከሌሎች ፍጡራን የበለጠ ይንከባከባል፣ ይጠብቃል፣ ይመግባል እግዚአብሔር። እነዚያ አዕዋፍ የሚበሉት የሚመገቡት ከሞት የማያድናቸውን ነው፣ ለቁመተ ሥጋ ብቻ የሚሆን። ምክንያቱም ፍጡራን በሙሉ ከሰውና ከመላእክት በቀር ሀያውም ስነ ፍጥረት ደማዊ ነፍሳዊ ወይም ግዑዝ ነው። ግዕዛን ያላቸው የሰው ልጆችና መላእክት ናቸው። ሕያዊትና ደማዊት ነፍስ ያለችው ደግሞ ሰው። ስለዚህ ሰውን እግዚአብሔር ከሌላው ፍጥረት በበለጠ ይመግባል። ይኸውላችሁ ከመላእክትም በላይ ከሌሎችም ፍጡራን በላይ እግዚአብሔር ሰውን ይመግባል። ለመላእክት ምግብ ያደረገላቸው እግዚአብሔር ምስጋናን ነው። መላእክት እግዚአብሔርን 24 ሰዓት ያመሰግኑታል። ምስጋናቸው እረፍታቸው፣ እረፍታቸው ምስጋናቸው፣ ይኸው ምግባቸው ሆኖ በዚህ ይኖራሉ ጸንተው። ሌሎችም ስነ ፍጥረታት ደግሞ የሚገባቸውን ምግብ ይመግባቸዋል። ከሞት የማይታደግ ዘላለማዊ የማይሆን፣ እነሱም ዘላለማውያን ስላልሆኑ ነው። የመላእክት ምስጋናቸው ምግባቸው መሆኑ ዘላለማዊ ነው። የሰው ልጅን ግን ከመላእክትም በላይ ከ21ዱ ስነ ፍጥረታት አልቆ አስበልጦ ይመግባል እግዚአብሔር። ይኸውም ቅዱስ ሥጋውን ክቡር ደሙን ነው የሚመግበው። ለዚህ ነው እኔ ለዓለም የምሰጠው የሕይወት እንጀራ ሥጋዬ ነው፣ ሥጋዬን ብሉ ደሜን ጠጡ ብሎ ለሰው ልጆች የሰጠው ለዚህ ነው። ዛሬም በቅዳሴ ላይ የተነገረው ይኸው። አሁን ያነሳነው ርዕስ ያደረግነው መዝሙር ዲያቆኑ ከሰበከው በዝማሬ ከሰበከው በኋላ ካህኑ ደግሞ ያነበቡት የዮሐንስ ወንጌል ምዕራፍ 6 እግዚአብሔር ዓለሙን ይልቁን ደግሞ የሰው ልጆችን ዘለዓለማዊ የሕይወት ምግብ እንደሚመግብ፣ ይኸውም ከሰማይ የወረደ እንጀራ እንደሚመግብ ነው። ከሰማይ የወረደ እንጀራ ሥጋዬ ነው አለ። እኔ ለዓለም የምሰጠው እንጀራ ሥጋዬ ነው። እኔ ለዓለም የምሰጠው መጠጥ ደሜ ነው። ሥጋዬን ብሉ፣ ደሜን ጠጡ። ሥጋዬን ያልበላ ደሜን ያልጠጣ የዘላለም ሕይወት የለውም።
ዘበልዐ ሥጋየ ቦ ሕይወት ዘለዓለም ወዘሰተየ ደምየ ቦ ሕይወት ዘለዓለም፣ ሥጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው አለ። ስለዚህ የእግዚአብሔር ልጆች፣ እግዚአብሔር መግቦቱ ድንቅ ነው፣ ልዩ ነው። ከ21ዱ ስነ ፍጥረታት ለይቶ መርጦ ወዶ ሥጋውን ደሙን እንድንመገብ፣ ሥጋውን እንድንበላ ደሙን እንድንጠጣ ፈቅዶልናል። ዓይነ ኩሉ ነፍስ ይሴፎ ኪያከ፣ የሰው ዘር የሰው ልጅ ዓይን ሁሉ ወደ አንተ ያንጋጥጣል፣ አንተን ተስፋ ያደርጋል። ሥጋ ምድራዊ ምግብ ስላልሆነ፣ ደም ምድራዊ መጠጥ ስላልሆነ በንስሐ በጸሎት ወደ አንተ ያንጋጥጣል። አንተም በየጊዜው ትመግባቸዋለህ፣ ክንድህን ትዘረጋለህ፣ የቸርነት የምሕረት እጅህን ትዘረጋለህ። ኃጢአቱን ይቅር ብለህ ቀኖናውን በመቀበሉ አንተም ደግሞ ንስሐውን ተቀብለህ በደሉን ደምስሰህ ቅዱስ ሥጋህን ክቡር ደምን ትመግባለህ ነው። ሥጋውን በልተን ደሙን ጠጥተን የመንግሥቱ ወራሾች እንድንሆን የአምላካችን ፈቃድ ይሁንልን። ይቆየን።